በኢትዮጵያ ሚሊዮኖች የስራ አጥ ሊሆኑና የሀገር ውስጥ ምርት እድገት 11.2% ሊቀንስ ይችላል ተባለም። የኮሮና ቫይረስ ወረርሽኝ የመስፋፋት ስጋት ያጠላበት የኢትዮ ሱዳን ድንበር። በጥቁር አሜሪካ የሞት ትብብር የተጠረጠሩ ሶስት ፖሊሶች ተከሰዋል። ጆርጅ ፍሎይድ ኮሮና ቫይረስ ነበረበት ተባለ። ከአብርሃም ሊንከን ቀጥሎ ለጥቁሮች ውለታ የዋልኩት እኔ ነኝ ብለዋል ዶናልድ ትራምፕ። ትራምፕ አሜሪካንን እየከፋፈሏት ነው፣ የቀድሞ የአሜሪካ መከላከያ ሚኒስትር። ጤና ይስጥልኝ ተመልካቾች፣ ከማርሲል ቴሌቪዥን የዕለተ ሐሙስ የቀትር የመረጃ ሰዓታችን ላይ እንገኛለን። ቀደም ብዬ የጠቀስኳቸውን ነጥቦች በስፋት እንዳስሳለን። አብራችሁ እንድትቆዩ በአክብሮት ምጋብዛችሁ ናትናኤል ዳዊት ነኝ። በኢትዮጵያ ሚሊዮኖች ስራ አጥ ሊያጡና የሀገር ውስጥ ምርት እድገት 11.2% ሊቀንስ ይችላል። የኮሮና ቫይረስ ወረርሽኝ በዓለም ምጣኔ ሀብት ላይ ያሳደረው ተጽዕኖ ከበድ ያለ ነው። ግዙፍ የምጣኔ ሀብት ያላቸው የሚባሉት እንደ አሜሪካ፣ ዩናይትድ ኪንግደም እና ህንድ ባሉ ሀገራት በሚሊዮኖች የሚቆጠሩ ዜጎቻቸው ቫይረሱ ባመጣው ሰበብ ስራ ፈላጊ ሆነዋል። ወረርሽኙ በሀገራችንም ምጣኔ ሀብት ላይ አሉታዊ ተጽዕኖ እንደሚኖረው ግልጽ ነው። ወረርሽኙ የኢትዮጵያ ምጣኔ ሀብት ላይ ሊያደርስ የሚችለው ተጽዕኖ ምን ይመስላል ለሚለው ጥያቄ ምላሽ ለማግኘት በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ክፍል መምህር የሆኑትን ፕሮፌሰር አለማየሁ ገዳ ጥናት ሰርተዋል። የፕሮፌሰር አለማየሁ ገዳ ጥናት እንዳሳየው የኮሮና ቫይረስ ወረርሽኝ የሀገሪቱን ምጣኔ ሀብት 5.6% ሊጎዳው እንደሚችል ይጠቁማል። የሀገር ውስጥ ምርት እድገት ወይም GDP በአማካይ 11.2% ሊላሽቅ ይችላል። ልክ አውሮፓና አሜሪካ እንደተስፋፋው ቫይረሱን እኛም ሀገር ቢሰራጭ ኢኮኖሚያችን እሱን የሚሸከምበት አቅም የለውም። ከሚጠበቀው በላይ ነው የሚጎዳን። ምክንያቱም እነሱ ወይም ምዕራባውያን ሀገራት የተሻለ ኢኮኖሚ፣ የሰው ኃይልና ቁጠባ አላቸው። እኔ ባሰላሁት መሰረት ኢኮኖሚያዊ ጉዳቱ እጅግ ትልቅ ነው ይላሉ የኢኮኖሚክስ ፕሮፌሰሩ አለማየሁ ገዳም። የፕሮፌሰሩ ጥናት እንደጠቆመው ኢትዮጵያ በ2020 በአውሮፓውያን አቆጣጠር የበጀት ዓመት የአገር ውስጥ ምርት እድገት GDP በአማካይ 11.2% ሊላሽቅ ይችላል። ፕሮፌሰር አለማየሁ እንደሚሉት ከሆነ ከሐምሌ 2012 እስከ ሰኔ 2013 በሚዘልቀው የበጀት ዓመት ላይ ቫይረሱ የሚያስከትለው ጉዳት በመጀመሪያው ሩብ ዓመት የሚገታ ከሆነ የአገር ውስጥ ምርት እድገቱ ሊቀንስ የሚችለው በ5.6% ነው። ቫይረሱ የሚያስከትለው ጉዳት ግን እስከ ሶስተኛው ሩብ ዓመት የሚዘልቅ ከሆነ የአገር ውስጥ ምርት እድገቱ የሚቀንሰው በ16.7% ይሆናል። ፕሮፌሰሩ የቫይረሱ ስርጭት የሚያስከትለውን ኢኮኖሚያዊ ድቀት ለመቀነስ ያለ ኃይልን በማሰባሰብ ቫይረሱ ወደ ህብረተሰቡ ከመሰራጨቱ በፊት በቁጥጥር ስር ማድረግ ነው ሲሉ ይመክራሉ። ከውጭ የሚላክ ገንዘብ መቀነስ። ፕሮፌሰር አለማየሁ ዘመዶቻችን ከውጭ በባንክ በኩል የሚልኩት ገንዘብ አገሪቱ ምርት ወደ ውጭ ልካ ከምታገኘው ዶላር በላይ መሆኑን ይናገራሉ። የመንግስት አሃዞችን ብንመለከት እንኳ አገሪቱ ወደ ውጭ ሀገራት ምርት ልካ የምታገኘው ገቢ 2.8 እስከ 3 ቢሊዮን ነው። እንደውም ወደ ውጭ የሚላከው ምርት እየቀነሰ ነው። ከውጭ የሚላከው ገንዘብ ግን ከ4.5 እስከ 6 ቢሊዮን ዶላር ነው ይላሉ። መንግስት ወደ ውጭ እንደሚላኩ ምርቶች ሁሉ ከውጭ ወደ ሀገር በሚላክ ገንዘብ ላይ በቂ አትኩሮት አይሰጥም የሚሉት ፕሮፌሰሩ ምርት ወደ ውጭ ልከን የምንሸጠው 3 ቢሊዮን ነው፣ የምናስገባው ደግሞ 17 እስከ 18 ቢሊዮን ዶላር ነው በማለት ይህን የንግድ ክፍተት ለመሸፈን remittance ኡ ከፍተኛውን ሚና እንደሚጫወት ይናገራሉ። በኮቪድ-19 ምክንያት ወደ ኢትዮጵያ ገንዘብ ይልኩ የነበሩ ሰዎች እንደ ከዚህ ቀደም መላክ ባለመቻላቸው አገሪቱ ከ remittance ወይም ከውጭ ይላክ ከነበረ ዶላር ታገኝ የነበረውን ገንዘብ በከፍተኛ ሁኔታ እንዲቀንስ አድርጓል ይላሉ። ዓለም አቀፍ ትንበያዎች ከሀብታም ሀገራት ወደ ትውልድ ሀገራት የሚላክ ገንዘብ መጠን በ26% እንደሚቀንስ ማሳየታቸውን የምጣኔ ሀብት ባለሙያው ይናገራሉ። ስራ አጥነት ነው ሌላው። ኮቪድ-19 ወረርሽኝ በአሜሪካና በአውሮፓ በሚሊዮኖች የሚቆጠሩትን ስራ አጥ አድርጎ የመንግስት ድጎማን እንዲጠብቁ አስገድዷል። ፕሮፌሰር አለማየሁ ገዳም በሀገራችን ኮቪድ-19 ቢያንስ እስከ 2.5 ሚሊዮን ሰዎች ስራ አጥ ሊያደርግ እንደሚችል በጥናታቸው አመላክተዋል። 1.8 ሚሊዮን ሰው የመንግስት ሰራተኛ ነው። የመንግስት ሰራተኛው በወረርሽኙ ሳቢያ ከስራው ይፈናቀላል ብለን አንጠብቅም የሚሉት ፕሮፌሰሩ የግል ሴክተሩ ደግሞ 1.5 ሚሊዮን ሰዎችን ቀጥሯል። ከነዚህም መካከል ግማሽ ያክሉ ስራ አጥ ሊሆኑ ይችላል ይላሉ። ከነዚህም በተጨማሪ ራሱን ቀጥሮ የሚያስተዳድር ደግሞ 3.1 ሚሊዮን አለ። እነዚህም ተጋላጭ ናቸው፣ ስራቸውን በቀላሉ ሊያጡ ይችላሉ ይላሉ። መፍትሄው ምንድን ነው? የእርሻው ክፍለ ኢኮኖሚ ብዙም አይጎዳም። ብዙ የሚጎዱት የአገልግሎትና የኢንዱስትሪ ዘርፎች ናቸው። ስለዚህ ያለ የሌለ አቅማችንን በእርሻው ላይ ማድረግ አለብን። ግብርናው የሚወድቀውን ኢኮኖሚያችንን ሊታደግልን ይችላል በማለት እንደ መፍትሄ ካስቀመጧቸው የመጀመሪያውን ነጥብ ያነሳሉ። ለዚህም በሽታው ወደ ገጠር እንዳይገባ ጥንቃቄ መደረግ እንዳለበት ፕሮፌሰር አለማየሁ ያሳስባሉ። መንግስት ከግል ሴክተሩ ጋር በመነጋገር ሊታገዙ የሚቻልበት ሁኔታ ላይ እቅድ ማውጣት ያስፈልጋል ሲሉም ያክላሉ። ፕሮፌሰር አለማየሁ።
እንደሚሉት በቫይረሱ ስርጭት እጅጉን ከሚጎዱት መካከል ራሳቸውን ቀጥረው የሚገኙት 3.1 ሚሊዮን ዜጎችና ቤተሰቦቻቸው ናቸው። ማለት ስራ በሌለበት የስራ ቦታና የመኖሪያ ቤት ኪራይ እየከፈሉ መንግስት እያለ ነው ባካችሁ የቤት ኪራይ ቀንሱላቸው ነው። እንደዛ ብቻ መሆን የለበትም። መንግስት የቤት ኪራይ የማይከፍሉትን መንገድ ቢፈልግና ለአከራዮች ደግሞ እንደ ቼክ ወይም ቦንድ ባሉ ሰነዶች ማረጋገጫ ቢሰጥ ይረዳል ብዬ አስባለሁ ብለዋል። የግሉ ዘርፍም ከመንግስት ድጋፍ ማግኘት እንዳለበትም ሀሳባቸውን ያቀርባሉ። የኮሮና ቫይረስ ወረርሽኝ መስፋፋት ስጋት ያጠላበት የኢትዮ ሱዳን ድንበር የምዕራብ ጎንደር ዞን 3 ወረዳዎች፣ 17 ቀበሌዎችና አንድ የከተማ አስተዳደር ከሱዳን ጋር የሚዋሰኑ ሲሆን በየዕለቱም በመቶዎች የሚቆጠሩ ሰዎች ድንበሩን በማቋረጥ ወደ ኢትዮጵያ ይገባሉ። በዚህ ምክንያትም አካባቢው ከኮሮና መስፋፋት ጋር በተያያዘ የስጋት ቀጠና ሆኗል። እንደ አማራ የህብረተሰብ ጤና ኢንስቲትዩት ከሆነ ማክሰኞ ግንቦት 25 2012 በክልሉ ቫይረሱ እንደተገኘባቸው የተገለጹት ሰባት ሰዎች በሙሉ ከዚሁ ከምዕራብ ጎንደር ዞን ነው። ኢንስቲትዩቱ እንዳለው ከሆነ ግለሰቦቹ ከ25 እስከ 53 ዓመት የሆናቸው ወንዶች ናቸው። በአማራ ክልል እስከ ማክሰኞ ድረስ ቫይረሱ ከተገኘባቸው 83 ሰዎች መካከል 62ቱ በዚሁ ዞን የሚገኙ ናቸው። ወደ አካባቢው ከሚገባው ሰው አንጻር የተለያዩ ችግሮች እየተከሰቱ ነው። በአካባቢው በለይቶ ማቆያ ማዕከል እጥረት እየተሰቃየን ነው ያሉት የመተማ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊ አቶ በቃሉ እውነቱ ናቸው። እንደ አቶ በቃሉ ከሆነ ኮኪት ለይቶ ማቆያ ማዕከል ላይ ስፍራ በመጥፋቱ ብዙ ሰው ማስገባታቸውን ለቢቢሲ ተናግረዋል። ይህንንም ሲያብራሩ የኮኪት ሁለተኛ ደረጃ ትምህርት ቤት መጀመሪያ ጥናት ተደርጎበት ስንሰራ ለ80 ሰዎች ብቻ ነው የሚሆነው ብንልም ስላልቻልን 400 ሰዎች አስገብተናል። መጀመሪያ ቀን ሁለት ሰዎች positive ሆኑ፣ ቫይረሱ ተገኝቶባቸዋል። በሚቀጥለው ጊዜ ስምንት ሰዎች ቫይረሱ ተገኝቶባቸዋል። ይህ ደግሞ መጨመሩ አይቀርም ብለዋል። በአካባቢው ከሱዳን ከ200 እስከ 300 የሚሆኑ ሰዎች በየዕለቱ ይገባሉ። በመተማ ዮሐንስ ብቻ quarantine ከተጀመረ በኋላ ከ1300 የሚበልጡ ሰዎች ሙቀት ለክተን መርምረን ወደ መኖሪያቸው ልከናል ሲሉ ገልጸዋል። ከ400 ኪሎ ሜትር በላይ በሚረዝመው የኢትዮጵያና ሱዳን ድንበር ህጋዊና ህገወጥ በሆነ መንገድ የሚገባባቸው ብዙ በሮች መኖራቸው ሌላው አሳሳቢ ነገር ነው። በደለሎ፣ በቲያ፣ በቱመትና በሌሎችም በሮች አንዴ ዘግተን ብንሰራ ጥሩ ነበር ይላሉ አቶ በቃሉ። እንደ የጤና ጽሕፈት ቤት ኃላፊው ከሆነ ከሱዳን ወደ ኢትዮጵያ የሚያስገቡ ብዙ መግቢያ ቦታዎች አሉ። መጀመሪያ በሽታውን ለመከላከል ከቋራ እስከ ምዕራብ አርማጭሆ ድረስ መስመሩ መዘጋት አለበት የሚሉት ኃላፊው ከዚያም ከዚህ ይውጡ በዚህ ይግቡ በማለት መለየትና ከሱዳን የሚመጡትን ሰዎች ይዞ ማከም ይቻል ነበር ሲሉ ለቢቢሲ ተናግረዋል። ከዚያ quarantine በማመቻቸት ሰዎችን 14 ቀን አቆይቶ ናሙና በመውሰድ ቫይረሱ ያለባቸውን ማከም፣ ሌሎችን ደግሞ ወደ ቀያቸው መላክ ነው ያለበት። በክፍልና በቦታ ጥበት ምክንያት ግን አልሆነም ሲሉ ያስረዳሉ። በዚህ ሀሳብ የሚስማሙት የምዕራብ ጎንደር ዞን የማህበራዊ ልማት ኃላፊ ሲስተር ክሽን ወልዴ ያለው የኮሮና ስርጭት አስደንጋጭ ነው። የዞኑ አቅም ትንሽ፣ ቀዳዳው ብዙ ነው። ሰፊ ድንበር ስለሚጋራና ብዙ በሮች ስላሉት የስርጭት ሁኔታ አስደንጋጭና አሳሳቢ ችግር ላይ ነን ማለት ይቻላል። ዞኑ ካለው ስፋት አኳያ በተለይ ተደጋግፈን ሰዎቹ ሲገቡ መያዝ ካልቻል ከዞኑ አቅም በላይ ነው ይላሉ። እንደ ኃላፊዋ ከሆነ ከ700 በላይ ናሙናዎች ከዞኑ ለምርመራ ተልኳል። እስካሁን 62 ሰዎች ቫይረሱ እንደተገኘባቸው ለማረጋገጥም ተችሏል። 61 በለይቶ ማቆያ ያሉ ናቸው። አንድ ሰው ግን ኮኪት ከተማ ላይ የግል ፋርማሲ ያለው ሰው በስራ ላይ እያለ ምልክት አሳየ። ወደ ለይቶ ማቆያ ያስገባ ነው፣ ሲመረመር positive ሆነ ወይም ቫይረሱ ተገኘበት ብለዋል ሲስተር ክሽን። ቫይረሱ ካለበት ሰው ጋር ንክኪ ያላቸውን ሰዎች ወደ ለይቶ ማቆያ የማስገባት ስራ እየተከናወነ ይገኛል። አንዳንዶቹ ደግሞ በፍቃድ ወደ ለይቶ ማቆያ ገብተዋል ብለውናል። ሲስተር ክሽን አክለውም ከግለሰቡ ጋር ንክኪ ካላቸው ሰዎች መካከል ከሱዳን ከመጣ ሰው ጋር ንክኪ ያላቸው መኖራቸውን ይናገራሉ። በሆነ አጋጣሚ ከሱዳን ሾልኮ ገብቷል ማለት ነው። እንዲህ አይነት ችግር ነው ያለው። አሁን ባለው ሁኔታ የዞኑ ተጋላጭነት ትንሽ ሰፋ ያለ ነው ይላሉ። ወደ አካባቢ የሚገቡ ሰዎች የዞኑ ነዋሪዎች ብቻ ሳይሆኑ ከመላው አገሪቱ የሚመጡ ናቸው ያሉት ኃላፊዋ እነዚህን ሰዎች ለማቆየት የሚያገለግሉት የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች መሆናቸውን ለቢቢሲ ገልጸዋል። ለይቶ ማቆያዎቹ ምቹ አለመሆናቸውን የሚናገሩት ሲስተር ክሽን ከማዕከሎቹ የሚጠፉ ሰዎችም እንደነበሩ ለቢቢሲ ገልጸዋል። ከለይቶ ማቆያ የጠፉ ሰዎች ነበሩ። ስራውን ከጀመርነው ቆይተናል። 575 ለይቶ ማቆያ አቆይተን ተመርምረው ወጥተዋል። ከለይቶ ማቆያው መጀመሪያ ላይ የሾለኩ አሉ። አንዳንዶቹ ጎንደር፣ ማዕከላዊ ጎንደርና ደቡባዊ ጎንደር እኛ ጥቆማ ሰጥተን ተይዘዋል። አንዳንዶቹ ከኛ አካባቢ የያዝናቸው አሉ። አንዳንዶች የጠፉብንም አሉ። ከዚህ በኋላ ግን ከጸጥታ መዋቅሩ ጋር በመሆን ከሚሊሻ በተጨማሪ በልዩ ኃይል ጥበቃ እየተደረገ ነው ሲሉ አሁን ስላለው ሁኔታ ያስረዳሉ። በሱዳን አዋሳኝ ቦታዎች ላይ 19 ዋና ዋና በሮች እንዳሉ ለቢቢሲ የገለጹት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ አደባባይ ሙልጌታ በዞኑ ሰባት የሚደርሱ የለይቶ ማቆያ ማዕከሎች መኖራቸውን ይናገራሉ። ኃላፊው አክለውም በእነዚህ በሮች የሚገቡት ሰዎች ቁጥር ከፍተኛ ነው ብለዋል። ለዚህም ተጨማሪ ማዕከሎች እንደሚያስፈልጉ አስምረውበታል። በረሃ ውስጥ ማሽላ ቆረጣና ጥጥ ለቀማ ላይ የቆየ ኃይል ነው። ስለዚህ ወደ ዞኑ በየትኛውም አቅጣጫ የመግባት እድል አለው። በዚህ ረገድ 19 ዋና ዋና የሚባሉ በሮችን ለይተን እነሱ ላይ ርብርብ ለማድረግ እየሞከርን ነው ይላሉ። ከሱዳን የሚዋሰኑ 17 ቀበሌዎች ተለይተው ስልጠና ተሰጥቷል። ክትትል በማድረግ እየተሰራ ቢሆንም የሚገባው ሰው ቁጥር ሰፊ ነው። በመተማ ዮሐንስ በኩል ብቻ ከ9000 በላይ ሰው የሙቀት ልኬት ተደርጓል ያሉት አቶ አደባባይ ከዚያ ውስጥ ወደ ለይቶ ማቆያ እንዲገባ የተደረገው 1400 እንደሚደርስ ያስረዳሉ። መጀመሪያ የሙቀት ልኬት በማድረግ ብቻ ነው የምናሳልፈው። በኋላ ላይ ግን ነገሩ ሲጠብቅና ሱዳን አካባቢ ኮሮና ሲከሰት እኛም ጠበቅ ብለናል። አሁን 14 ቀን አቆይተን ምርመራ በማድረግ negative የሚሆኑት ብቻ ናቸው ይሄዱ ያሉት። አሁን 700 በላይ ሰዎች በተለያዩ ስፍራዎች quarantine ላይ ይገኛሉ ብለዋል። በአካባቢው ሶስት መሰረታዊ ችግሮች መኖራቸውን አቶ አደባባይ ለቢቢሲ ተናግረዋል። ከሚገባው የሰው ቁጥር አንጻር ያሉት የለይቶ ማቆያ ማዕከሎች አነስተኛ ናቸው። በተጨማሪም ያሉትም ጥቂት ናቸው። እነዚህም ከመመዘኛው በታች ናቸው። ትምህርት ቤቶችን ነው እየተጠቀምን ያለነው ሲሉ ሁኔታውን ገልጸዋል። ሁለተኛ፣ አካባቢው ላይ በለይቶ ማቆያ ማዕከሎቹ ልዩ የማግለያ ማዕከሎች ወይም isolation center ያስፈልጋል። በለይቶ ማቆያ የተለየ ምልክት የሚያሳዩትን ብቻቸውን ለይቶ ማቆየት ያስፈልጋል። ገንዳዋ ከተማ ላይ ካለው አንድ guest house ውጪ ለዚህ የሚረዳ የማግለያ ማዕከል የለንም። ሌላው አሁን ላይ የማግለያ ማዕከልነት እያገለገለ ያለው መተማ ሆስፒታል ነው። በሶስተኛነት ያነሱት የኮቪድ ላቦራቶሪና ሕክምና መስጫ ጉዳይ ነው። ምርመራና ሕክምና መስጫውም ጎንደርና ባህር ዳር ላይ ነው ብለውናል። ዞኑ ከጎንደር ዩኒቨርሲቲ ለምርመራ የሚያገለግለውን ማሽን ማግኘት የቻለ ሲሆን አስፈላጊ ግብዓቶች ተሟልተው በቅርቡ ስራ እንደሚጀምር ዋና አስተዳዳሪው ያስረዳሉ። ክልሉ በተለይ በምክትል ርዕሰ መስተዳድር የተመራ የክልል ቡድን መጥቶ አካባቢውን በአካል ካየ በኋላ በበጀትም በቁሳቁስም የሚደረገው ድጋፍ ተጠናክሮ እየቀጠለ ነው። በፌዴራል መንግስት በኩል አሁንም የተጠናከረ ድጋፍ ያስፈልጋል። በዞን፣ በክልል ወይም በወረዳ ብቻ የሚፈታ አይደለም። የአቅማችንን እየሰራን ነው። የፌዴራል መንግስት ማድረግ ያለበትን ማድረግ አለበት ብለዋል። ሲስተር ክሽንም ምርመራ ለመጀመር ጎንደር ዩኒቨርሲቲ ላደረገላቸው ምስጋና አቅርበው ሕክምና መስጫውን በአካባቢው የሕክምና ማዕከላት አስፈላጊ ቁሳቁሶች ተሟልተው እንዲጀመሩ ጠይቀዋል። ከለይቶ ማቆያ ማዕከል አንጻር ብዙ ሰዎችን ደረጃውን በጠበቀ መልኩ ለማስተናገድ የሚያስችሉ ተገጣጣሚ ማቆያዎችን ወይም ድንኳኖችንም ቢሆን የፌዴራል መንግስት እገዛ ቢያደርግልን ብለዋል። ካልሆነ ግን አሁን ባሉት ማዕከላት ብዙ ሰዎች በአንድ ሰፊ ክፍል ስለሚቆዩ እኛ ካስገባናቸው በኋላም ሊተላለፍባቸው ይችላል ሲሉ ስጋታቸውን ገልጸውልናል። ዘገባው የቢቢሲ አማርኛው ገጽ ነው። ተመልካቾች፣ እያያችሁ የምትገኙት ከማርሲል ቴሌቪዥን ወደ እናንተ እየተሻገረ የሚገኘውን የዕለተ ሐሙስ የቀትር የመረጃ ሰዓታችንን ነው። ወደ ውጭ መረጃ አልፋለሁ። አብራችሁን ቆዩ። በጥቁር አሜሪካዊ ሞት ትብብር የተጠረጠሩ ሶስት ፖሊሶች ተከሰዋል። በጥቁር አሜሪካዊ ጆርጅ ፍሎይድ ግድያ ዙሪያ ተባብረዋል ተብለው የተጠረጠሩ ሶስት ፖሊሶች ክስ ተመስርቶባቸዋል። ዋና ተጠርጣሪው የጆርጅ ፍሎይድ አንገት ላይ በጉልበቱ ቆሞ የነበረው ዴሪክ ቾቪን የተሰኘ ነጭ ፖሊስ ሲሆን ክስ ተመስርቶበት የነበረው በሶስተኛ ደረጃ ግድያ ነበር። ትናንት የወጡ የፍርድ ቤት መዛግብት እንደሚያሳዩት ግን የሰውየው ክስ ወደ ሁለተኛ ደረጃ የግድያ ወንጀል ከፍ እንዲል ተደርጓል። በስፋት በተሰራጨው ምስል ላይ የሚታዩት የተቀሩት ሶስት ፖሊሶች በግድያ ውስጥ ተባብረዋል በሚል ተከሰዋል። ምንም እንኳ ከጆርጅ ፍሎይድ ሞት በኋላ ተቃውሞችን ለማሰማት የወጡ ሰላማዊ ሰልፈኞች ቢበረክቱም በአንዳንድ ቦታዎች ሁኔታ ወደ ለየለት ስርዓት አልበኝነትና ግጭት ተቀይሮ ነበር። የሶስቱን ፖሊሶች ክስ ያነበቡት በሚኒሶታ ጠቅላይ አቃቤ ሕግ ኪዚ ኤሊሰን ፖሊሶቹን ፍትህ ትፈልጋቸዋለች ሲሉ ተደምጠዋል። የጆርጅ ፍሎይድ ሞት በሚኒያፖሊስ ከተማ ከፈጠረው ተቃውሞ በኋላ ከስራቸው እንዲታገዱ የተደረጉት ሶስቱ ፖሊሶች ሁለተኛ ደረጃ ግድያን አስተባብረዋል፣ ወንጀሉንም ማስቆም አልቻሉም በሚል ተጠርጥረው ፍርድ ቤት እንደሚቀርቡ ይጠበቃል። የሚኒሶታ ሴናተር የሆኑት ኤሚ ክሎቦቻር በትዊተር ገጻቸው ላይ ወደ ፍትህ ለምናደርገው ጉዞ አንድ ደረጃ የጨመረ ሲሉ የፖሊሶቹ መከሰስ አግባብ እንደሆነ ጽፈዋል። የፍሎይድ ቤተሰብ ጠበቃ ቤንጃሚን ክራምፕ ባወጡት መግለጫ ክሱ ፍትህን ለማስከበር ወሳኝ ነው፣ የጆርጅ ፍሎይድ ሬሳ አፈር ከመቅመሱ በፊት ክሱ በመመስረቱ ደስተኞች ነን ብለዋል። ነገር ግን ዘግየት ብሎ ሲኤንኤን የተሰኘው የቴሌቪዥን ጣቢያ ላይ ጠበቃው ቀርበው ዋና ተጠርጣሪው በአንደኛ ደረጃ የግድያ ወንጀል መከሰስ ነበረበት ሲሉ ተደምጠዋል። አልፎም በጉዳዩ ላይ ምርመራ እየተካሄደ መሆኑን አሳውቀው ክሱ ሊቀየር እንደሚችል ፍንጭ ሰጥተዋል። የመብት ተሟጋቹ ቄስ አል ሻርፕተን የፍሎይድ ጉዳይ የፌዴራል ክስ መሆን አለበት ይላሉ። ይህ ጉዳይ የፌዴራል ክስ ሆኖ ካልታየ ዜጎች ከፖሊስ ጭካኔ ይድናሉ ብሎ ማሰብ ዘበት ነው። ይሄ ሁሉ ድራማ ነው ማለት ነው። መንገድ ላይ የታየው ድራማ ለመሰረታዊ ለውጥ ደጀን ሊሆን ይገባል። ጠቅላይ አቃቤ ሕጉ ኤሊሰን ፖሊሶቹ ተከሰሱ ማለት ፍርድ አገኙ ማለት አይደለም ይላሉ። ይህን ፍርድ ማሸነፍ ከባድ ነው። ታሪክ እንደሚያሳየን ገና ብዙ ፈተናዎች እንደሚጠብቁን ነው። የሚኒሶታ ፍርድ ቤት ማህደር እንደሚያሳየው ከዚህ በፊት አንድ ፖሊስ ብቻ ነው ያልታጠቀ ዜጋ በመግደሉ ወንጀለኛ ሆኖ የተገኘው። በሚኒሶታ ሕግ መሰረት በአንደኛና ሁለተኛ ደረጃ ግድያ የተጠረጠሩ ሰዎች ወንጀሉን ለመፈጸም መነሳሳታቸውን የሚያሳይ መረጃ እንዲቀርብ ግድ ይላል።
አንደኛ ደረጃ ነፍስ ማጥፋት የታቀደበት መሆን አለበት ይላል። ሁለተኛ ደረጃ ደግሞ የወንጀል ጥማት ሊታይበት ይገባል ሲል የግዛቲቱ ሕግ ያትታል። ሶስተኛ ደረጃ ግድያ ማስረጃ እንዲቀርብ አያዝም። ነገር ግን ተጠርጣሪው አደገኛ የሆነ ወንጀል መፈጸሙ መረጋገጥ አለበት። በሁለተኛ ደረጃ ወንጀል የተፈረደበት ሰው እስከ 40 ዓመት እስር ሊቀጣ ይችላል። ይህም ከሶስተኛ ደረጃ ግድያ ወንጀል 15 ዓመት የላቀ ነው። የ46 ዓመቱ ጆርጅ ፍሎይድ በፖሊስ ቁጥጥር ስር ከዋለ በኋላ አንድ ነጭ ፖሊስ አስተኝቶት በጉልበቱ አንገቱ ላይ ቆሞ የሚያሳይ ተንቀሳቃሽ ምስል መሰራጨቱ አይዘነጋም። ከዚህ በኋላ በርካታ አሜሪካውያን ወደ አደባባይ ወጥተው የጥቁሮች ነፍስ ዋጋ አላት በማለት በተለያዩ ከተሞች ውስጥ ከባድ ተቃውሞ ማሰማት ከጀመሩ ሳምንታት አልፏቸዋል። ከአብርሃም ሊንከን ቀጥሎ ለጥቁሮች ውለታ የዋልኩት እኔ ነኝ ብለዋል ዶናልድ ትራምፕ። የጆርጅ ፍሎይድን ግድያ ተከትሎ በመላው አሜሪካ ለስምንተኛ ቀን ተቃውሞ ተጠናክሮ በቀጠለበት ሁኔታ ዶናልድ ትራምፕ ለጥቁር አሜሪካውያን የሰራሁላት ውለታ ተዘንግቷል እያሉ ነው። ከአብርሃም ሊንከን ወዲህ ለጥቁር አሜሪካውያን እንደኔ ውለታ የዋለላቸው የለም የሚሉት ፕሬዝደንቱ ለጥቁሮች ስራ በመፍጠር፣ በጥቁሮች የሚፈጸም ወንጀልን በመቀነስ እንዲሁም የጥቁር አሜሪካውያንን ድህነት በማጥፋት እኔን የሚያህል ሰው ከወዴት ይገኛል ሲሉ ጠይቀዋል። ለመሆኑ ዶናልድ ትራምፕ ለጥቁር አሜሪካውያን ውለታን የዋሉ መሪ ናቸው? ጥቁሮቹን በተመለከተ የሚናገሩት ምን ያህል እውነት ነው? ቢቢሲ ንግግራቸውን አንድ ባንድ ፈትሾታል። አንደኛ፣ የአፍሪካ አሜሪካውያን ስራ አጥነት በትራምፕ ዘመን ዝቅተኛ ሆኗል ወይ? የአፍሪካ አሜሪካውያን የስራ አጥነት መጠን በዚህ ዓመት ሚያዝያ ወር 16.7% ደርሷል። ይህ አሃዝ እንደሚያስረዳው የጥቁሮች ስራ አጥነት ከመጋቢት 2010 ወዲህ እንዲህ ከፍተኛ ደረጃ ደርሶ እንደማያውቅ ነው። ሆኖም እንዲህ የስራ አጡ ቁጥር በአንድ ጊዜ የተመነደገው የኮሮና ቫይረስ የፈጠረውን ምስቅልቅል ተከትሎ ነው። የኮሮና ቫይረስ መከሰት ደግሞ ከየትኛውም ዘር በላይ ጥቁር አሜሪካውያን ላይ የከፋ ምጣኔ ሀብታዊ ጉዳትን አድርሷል። በኮቪድ-19 ምክንያት የጥቁር አሜሪካውያን ስራ አጥነት ከየትኛውም ሌላ ዘር ጋር ሲነጻጸር በሁለት እጅ ከፍ ያለ ነው። ሆኖም ግን የጥቁር አሜሪካውያን የስራ አጥነት አሃዝ ባለፈው ዓመት መስከረም 5.5% ድረስ ዝቅ ማለቱ የሚካድ አይደለም። ይህ አሃዝ የአገሪቱ ስታትስቲክስ ባለስልጣን የየወሩን ስራ አጥነት ደረጃ ይፋ ማድረግ ከጀመረበት እንደነርሱ አቆጣጠር ከ1970ዎቹ ወዲህ ዝቅተኛው ነው። እርግጥ ነው ከኮሮና ቫይረስ ወረርሽኝ መከሰት ወዲህ የጥቁር አሜሪካውያን የስራ አጥነት ቁጥር በከፍተኛ ሁኔታ ዝቅ እያለ መጥቶ ነበር። ነገር ግን ስራ አጥነቱ እየቀነሰ መምጣት የጀመረው ከባራክ ኦባማ የስልጣን ዘመን ጀምሮ ነው። ባራክ ኦባማ ስልጣን ላይ በነበሩበት ከ2009 እስከ 2017 ድረስ ስራ አጥነቱ ከነበረበት 12.6% ወደ 7.5% ወርዷል። ስለዚህ ውለታው ከትራምፕ ይልቅ ለባራክ የሚገባው ይመስላል። ያም ሆኖ በትራምፕ ዘመን በክፍያ ደረጃ የተለያዩ መዋዠቆች ተፈጥረዋል። ለምሳሌ በአሜሪካ አማካይ የጥቁሮች የቤተሰብ ገቢ መጠን ከነጭ ቤተሰብ ጋር ሲነጻጸር በ60 እጅ ያነሰ ነው። ይህም በትራምፕ አስተዳደር እየባሰበት እንጂ እየተሻሻለ አልመጣም። ሁለተኛ፣ የጥቁር አሜሪካውያን የድህነት መጠን በዶናልድ ትራምፕ ዘመን መሻሻል አሳይቶ ይሆን? በ2018 የጥቁር አሜሪካውያን የድህነት መጠን 20.8 ደርሶ ነበር። ይህም የድህነት መጠንን መለካት ከተጀመረበት ከ1960ዎቹ ወዲህ ዝቅተኛው ነው። ይህ ማለት 8.9 ሚሊዮን ጥቁር አሜሪካውያን በድህነት ውስጥ እንደሆኑ የሚናገር ቁጥር ነው። እዚህ ላይ የአሜሪካ የድህነት መለኪያ አሰፋፈር ምን እንደሚመስል መረዳት ይቻላል። የአሜሪካ የሕዝብ ቆጠራ ቢሮ አንድ ቤተሰብ የሚያገኘው ገቢ ያ ቤተሰብ ከሚያስፈልገው መሰረታዊ ገቢ ያነሰ ከሆነ ያን ቤተሰብ በድህነት ላይ ያለ ቤተሰብ ብሎ ይመዘግበዋል። የጥቁር ቤተሰብ ድህነት እየቀነሰ መምጣት የጀመረውም በባራክ ኦባማ የመጨረሻዎቹ የስልጣን ዓመታት እንደሆነ መረጃዎች ያመላክታሉ። ሶስተኛ፣ የጥቁር አሜሪካውያን የወንጀል ተሳትፎ የቀነሰው በዶናልድ ትራምፕ ዘመን ነው ወይ? ይህን ጥያቄ በእርግጠኝነት መመለስ ያስቸግራል። የአሜሪካ ፌዴራል የምርመራ ቢሮ ኤፍቢአይ የሚሰበስባቸው የወንጀል ድርጊቶች ቋት አለ። ነገር ግን ቋቱ ወንጀሉ ተፈጸመ ሲባል ወንጀል ፈጻሚዎቹን በዘራቸው ከፋፍሎ አያስቀምጥም። ስለዚህ ይህ ዘር ከዚህ ዘር ጋር ሲነጻጸር የወንጀል ተሳትፎ ቀንሷል ወይም ጨምሯል ለማለት ይከብዳል። በመላው አሜሪካ ከፍተኛ የሚባሉ ወንጀሎች ግን እንዲሁ በደምሳሳው እየቀነሱ መጥተዋል ማለት ይቻላል በዶናልድ ትራምፕ ዘመን። በአሜሪካ አደገኛ ወንጀሎች ከፍተኛ የነበሩበት ዘመን የ1990ዎቹ ነበሩ። በወንጀል ተጠርጥረው የሚታሰሩ የጥቁር አሜሪካውያን ቁጥርን ከተመለከትንም ዶናልድ ትራምፕ ወደ ስልጣን ከመጡ ወዲህ በከፍተኛ ሁኔታ እየቀነሰ እየመጣ እንደሆነ መረዳት ይቻላል። የአሜሪካ የምርመራ ቢሮ ይፋ ባደረገው አንድ ሰነድ በ2018 በአሜሪካ ምድር በአንዳች የወንጀል ጥርጣሬ የተነሳ በፖሊስ ቁጥጥር ስር የዋሉ ጥቁሮች ብዛት 2 ሚሊዮን 115,381 ነበር። ትራምፕ አሜሪካንን እየከፋፈሏት ነው። የቀድሞ የአሜሪካ መከላከያ ሚኒስትር ጄምስ ማቲስ ያልተጠበቀና የሰላ ትችት በዶናልድ ትራምፕ ላይ ሰንዝረዋል። ዶናልድ በስልጣኑ እየባለገ ነው፣ አሜሪካውያንን አንድ አድርጎ ሊመራ ሲገባ እርሱ ግን እየከፋፈለን ነው ብለዋል። እምብዛምም ባልተለመደ ሁኔታ ሰነዘሩት በተባለ የሰላ ትችት የቀድሞ መከላከያ ሚኒስትር ጀነራል ጄምስ ማቲስ ከዶናልድ ትራምፕ በሳል አመራር መጠበቅ የዋህነት ነው ብለዋል። ጀነራሉ የጆርጅ ፍሎይድን ግድያ ተከትሎ የተቀጣጠለውን ተቃውሞ ለማርገብ ዶናልድ ትራምፕ የሄዱበት መንገድ አስቆጥቷል።
ቸዋል። ጀነራል ጄምስ እንደ ጎርጎሮሳውያኑ በ2018 የስልጣን መልቀቂያ ደብዳቤ ያስገቡት አሜሪካ ጦሯን ከሶሪያ ምድር እንድታስወጣ ፕሬዝደንት ትረምፕ ድንገተኛ ውሳኔ ማስተላለፋቸውን በመቃወም ነበር። ከዚያ ጊዜ በኋላ በፖለቲካዊም ሆነ ወታደራዊ ጉዳዮች ላይ እንዲህ በአደባባይ የሰላ ሂስ ሰንዝረው አያውቁም ነበር። ትናንት ረቡዕ ግን እጅግ የሰላ የተባለውን ሂስ በአትላንቲክ መጽሔት ላይ በማሰማታቸው ጀነራሉ ዳግም የመገናኛ ብዙሃን መነጋገሪያ ሆነዋል። ሙገሳን እንጂ ሂስና መተቸትን ፈጽሞ የማይወዱት ዶናልድ ትራምፕ የጀነራሉን የሰላ ሂስ ተከትሎ እርሳቸውን ብዕራቸውን ስለው ወደ ትዊተር ሰሌዳቸው ብቅ ብለው ነበር። የሚከተለውንም ምላሽ ሰጥተዋል። ይሄ ጄምስ ማቲስ የሚባል ጀነራል ተብዬ በአሜሪካ ምድር እንዲሁ ያለአግባብ የተጋነነ ስም የተሰጠው ጀነራል ነው። እኔና ባራክ ኦባማን አንድ የሚያደርገን ነገር የለም መቼም። ካለ ግን እሱም የሚሆነው ጀነራል ጄምስ ማቲስን ከስራ ማባረራችን ነው። የእርሱ ቅጽል ስም አባ በጥብጤ ነው። ይህ ስም ሲያንሰው ነው። እኔ ቅጽል ስም ስጠው ብባል ግን እብዱ ይሻለው ነበር። ጀነራል ጄምስ ማቲስ በዶናልድ ትራምፕ ላይ በሰጡት ተጨማሪ ሂስ በሕይወት ዘመኔ የአሜሪካንን ሕዝብ ለመከፋፈል እንጂ አንድ ለማድረግ ያልሰራ መሪ ቢኖር ዶናልድ ነው። አለመስራቱ ሳይሆን የሚገርመኝ አለመሞከሩም ጭምር ነው። ከዚያ ይልቅ ሊከፋፍለን ቀን ተሌት ይሰራል ብለዋል። እነሆ 3 ዓመት ሊከፋፍለን ሞክሮ ውጤቱን እያየነው ነው። የ3 ዓመታትን በሳል አመራር ማጣት ያመጣውን ገፈት መቅመስ ጀምረናል ሲሉ ጀነራሉ ጨምረው ተናግረዋል። የቀድሞው የመከላከያ ሚኒስትር ጄምስ ማቲስ በሂሳቸው መጨረሻ ዶናልድ ትራምፕ የአሜሪካ መከላከያ ሰራዊትን በህዝባቸው ላይ ለማዝመት መዛታቸውን እብደት ብለውታል። መከላከያ ሰራዊታችን የራሱን ህዝብ ህገ መንግስታዊ ተቃውሞ የማድረግ መብቱን ለማገርሰስ ይሰማራል ብዬ በህልሜ አስቤ አላውቅም። የታጠቀ ሰራዊትንም ተቃውሞ ለወጣ ህዝብ ማሰማራት ህዝቡንና ሰራዊቱን ማቃቃር ነው የሚሆነው ሲሉ ሂሳቸውን ቋጭተዋል። በመጨረሻም ጆርጅ ፍሎይድ ኮሮና ቫይረስ ነበረበት ተባለ። በፖሊስ መገደሉ በመላው አሜሪካ ተቃውሞ የቀሰቀሰው ጥቁር አሜሪካዊ ጆርጅ ፍሎይድ ከመሞቱ ከሳምንታት በፊት ኮሮና ቫይረስ ተገኝቶበት ነበር ተብሏል። 20 ገጽ የሚሆነውና ስለ አሟሟቱ የሚገልጸው ሪፖርት እንደሚያሳየው ጆርጅ ሚያዝያ 3 ኮሮና ቫይረስ ይዞት እንደነበር ያሳያል። ነገር ግን የቫይረሱ ዘረመል በአንድ ሰው ሰውነት ውስጥ ለሳምንታት ሊቆይ ስለሚችል ጆርጅም የበሽታው ምልክት ሳይታይበት ሊቀር እንደቻለ ተገልጿል። ሪፖርቱ ጆርጅ ቀደም ሲል ይዞት የነበረ በሽታ ያሳደረው ጉዳት ይታያል ይላል። የጆርጅ ፍሎይድን አስክሬን በግል ከመረመሩት ሁለት ሐኪሞች አንዱ የሆኑት ዶክተር ማይክል ባደን ለኒውዮርክ ታይምስ እንደተናገሩት ጆርጅ በኮቪድ-19 መያዙ አልተነገራቸውም ነበር። የአስክሬን ምርመራ ሲደረግ ሟቹ ኮሮና ቫይረስ እንደነበረበት ከታወቀ አስክሬኑን ለሚነኩ ሰዎች በአጠቃላይ ማሳወቅ ይገባል፣ ቢታወቅ ጥንቃቄ ይደረግ ነበር ብለዋል ዶክተር ማይክል። ተመልካቾች፣ ስትከታተሉ የቆያችሁት የዕለተ ሐሙስ የቀትር የመረጃ ሰዓታችንን ነው። በምሽት የመረጃ ሰዓታችን በድጋሚ እንገናኛለን። ናትናኤል ዳዊት ነበርኩኝ። እግዚአብሔር ሀገራችን ኢትዮጵያና ሕዝቧን ከኮሮና ቫይረስ ይጠብቅልን። ብዙ ሰላም ተመኘው።